ሰላም የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ስለ መላከ ብርሃን አድማሱ ጀንበሬ ከአንድ መጽሐፍ ላይ ያገኘነው እናካፍላችኋለን። የመጽሐፉ ርዕስ አድማሱ ጀንበሬ ሕይወቱ ወሐተታ መጻሕፍቱ ይላል። አዘጋጆቹ መምህር በአማን ነጸረ፣ መምህር ሳሙኤል ፈቃዱና መምህር ያረጋል አበጋዛል ናቸው። ከዚህ ላይ መምህር በአማን ነጸረ ስለ መላከ ብርሃን አድማሱ ጀንበሬ ዜና ሕይወቱ ብሎ የከተበውን ለማስታወስ ያህል እናነብላችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን እንድትቀላቀሉ እናሳስባለን። ዜና ሕይወቱ ለመላከ ብርሃን አድማሱ ጀንበሬ፣ ጸሐፊ መምህር በአማን ነጸረ። መላከ ብርሃን አድማሱ ጀንበሬ በጎጃም ክፍለ ሀገር ቢቸና አውራጃ በአሁኑ እነማይ ወረዳ ዲማ ጊዮርጊስ ልዩ ስሙ ግርኛ የሚባል ቦታ ነሐሴ 1 ቀን 1885 ዓመተ ምህረት ተወለዱ። አባታቸው አቶ ጀንበሬ አዲሱ፣ እናታቸው ወይዘሮ ወለቴ ኃይሉ ይባላሉ። አንድ ወንድምና ሁለት እህቶች አሏቸው። መላከ ብርሃን አድማሱ ጀንበሬ ለቤተሰቦቻቸው ስድስተኛ ልጅ ናቸው። በልጅነታቸው እናታቸው ሲያርፉባቸው ክፉኛ ሐዘን ስለገጠማቸው የተወለዱበትን ቀዬ ጥለው ለትምህርት ወደ ቤተ ጉባኤ እንዳመሩ ልጃቸው አቶ ምህርካ ክርስቶስ አድማሱ ያስታውሳሉ። ወላጆቻቸው በግብርና የሚተዳደሩ እግዚአብሔርን የሚፈሩ ሰዎች ነበሩ። እናታቸው ገና በአራስ ቤት እንዳሉ አንድ የእግዚአብሔር ሰው ወደ ቤታቸው መጣ። ይህ ሕፃን እግዚአብሔርን እንዲያገለግለው የመረጠው ነውና በጥንቃቄ አሳድጊው፣ በሰዓቱም ወደ ትምህርት ቤት አስገቢው አላቸውና ሄደ። እናታቸውም እንደተባሉት አደረጉ። የሕፃኑንም ስም ያለው በማለት ሰየሙት። እግዚአብሔር ያለው ይሁን ለማለት ነው። አባታቸው ግን አድማሱ ይሏቸው ነበር። ከትውልድ ሀገራቸው በ19 ዓመታቸው እስከወጡበት 1904 ዓመተ ምህረት ድረስ እናታቸው ባወጡላቸው ያለው በሚባለው ስማቸው ነበር የተጠሩት። ከዚያ በኋላ ግን አድማሱ የሚባለው ስማቸው ጎልቶ በሕይወት በነበሩበት ዘመን ሁሉ ሲጠሩበት ቆይተዋል። አባ ወንድሙ ከተባሉ ባህታዊ ፊደልና መዝሙረ ዳዊት ተማሩ። ካጎታቸው ሊቀ ጠበብት ክንፉ ዘንድ ጸዋትወ ዜማ፣ ጾመ ድጓ፣ ምዕራፍ ድጓ፣ ዝማሬ መዋሥዕትን ተማሩ። ቅኔ ተቀኙ። በ1904 ዓመተ ምህረት አዲስ አበባ መጥተው ከመምህር ወልደ ሥላሴ ትርጓሜ ዳዊት፣ መጻሕፍተ ሰሎሞንና መጻሕፍተ ኢሳይያስ ሲያስኬዱ ቆይተው ወደ ዲማ ተመለሱ። ዲማ በ1905 ዓመተ ምህረት ተመልሰው ከመምህር ወልደ ጊዮርጊስና መምህር እንግዳሸት ቅኔና ትርጓሜ መጻሕፍትን መማራቸውን ቀጠሉ። በ1906 ዓመተ ምህረት ወደ ደሴ አቅንተው ከመላከ ገነት አፈወርቅ ፍትሐ ነገሥት ከመምህር አካል ወልደ ሐዲሳትንና መጻሕፍተ ሊቃውንትን ሲማሩ ቆዩ። በ1909 ዓመተ ምህረት ጎጃም ተመልሰው በግራራም ቅዱስ ሚካኤል ከብሉዩ ሊቅ አለቃ ገብረ ኤልያስ፣ በደንበጫ ቅዱስ ሚካኤል ከቅኔው ሊቅ አለቃ ገብረ ማርያም ትምህርታቸውን ሲያጠናክሩ ቆዩ። በጉባኤ መምህርነት ደረጃ መላከ ብርሃን ከ1918 እስከ 1924 ዓመተ ምህረት በዲማ የቅኔ የውዳሴና ቅዳሴ ማርያምን ትርጉም ጉባኤውን ይዘው ቆይተዋል። በጠላት ወረራ ጊዜ የዘረዘር ማርያም ላይ የቅኔ ጉባኤ ዘርግተው ብዛት ያላቸው ተማሪዎችን ሲያስተምሩ ቆይተዋል። ከዚያም የዳግማዊ ምኒልክ መታሰቢያ የቀሳውስትና ካህናት ማሰልጠኛ መንፈሳዊ ትምህርት ቤት በ1925 ዓመተ ምህረት ሲቋቋም የመጀመሪያው የቅኔ መምህር ሆነው መጋቤ ምስጢር በሚል ማዕረግ ተሾሙ። በዚህ ጊዜ ካስተማሯቸው ሊቃውንት ውስጥ የቅኔ መጻሕፍትን በግላቸው በአዲስ አበባ ዩኒቨርሲቲ አማካኝነት በማሳተም የሚታወቁት አለቃ አፈወርቅ ዘውዴ ስማቸው ከፍ ብሎ ይጠራል። አቡነ ቴዎፍሎስም ለጥቂት ጊዜ መልአከ ብርሃን ላይ በተማሪነት እንደቆዩ ይነገራል። በልጅነታቸው በድቁና በቁመተ ስብሐተ ነግና ማሕሌት በዲማ አገልግለዋል። ወደ ደሴ ባቀኑበት ጊዜ ለራስ ሀብተ ማርያም የውዳሴ ማርያምና ቅዳሴ ማርያምን ትርጓሜ ያሰሙ የበገና መዝሙራትን እየደረሱ ይሰጧቸው ነበረ። ከ1918 ዓመተ ምህረት እስከ 1926 ዓመተ ምህረት በጉባኤ መምህርነት ከቆዩ በኋላ በ1927 ዓመተ ምህረት የብቸና ጊዮርጊስ ሊቀ ጠበብት ሆኑ። ሆኖም ወዲያው በ1928 ዓመተ ምህረት የጣሊያን ወረራ በመከሰቱ በጸሎትና በአርበኝነት ቆይተው ሀገር ነጻ ስትወጣ በ1933 ዓመተ ምህረት የራስ ወርቅ አስረው መልአከ ብርሃን በሚል ማዕረግ ከ24 በላይ ቅፈፎች የነበሩት የብቸና ጊዮርጊስ ቤተክርስቲያን ደብር አስተዳዳሪ ሆኑ። ከዚህ በኋላ ከዚህ ኃላፊነት በተደራቢነት በቤተ ክህነቱም ይሰሩ ነበር። በዚህ ጊዜ ደጃዝማች በላይ ዘለቀ በቢቸና ጊዮርጊስ ላይ የንስሐ አባቱን አባ ገብሬን መልአከ ብርሃን ብለው ሾመው ነበርና ያዘጋጁትን ግጻዌ እንደያዙ እሱን ለማሳተም ከአዲስ አበባ ከጽሕፈት ሚኒስቴር በተጻፈላቸው ደብዳቤ መነሻነት ወደ አዲስ አበባ መጡ። በ1936 ዓመተ ምህረት ከደንበጫው መልአከ ሰላም እውነቱ ጋር ስለ ኢትዮጵያ ቤተክርስቲያን አስተዳደር ከግብፅ ነፃ መውጣት በተደረገ ጉባኤ ጎጃምን ወክለው 24 አባላት በነበሩት የመማክርት ጉባኤ በአባልነት ሲሰሩ በኋላ ወደ 12 ዝቅ ሲልም ብቸኛ ወኪል ሆነው ከቆዩ በኋላ የጵጵስና መንበሩ በ1943 ዓመተ ምህረት ሲገኝ በቤተ ክህነት ትምህርት ክፍልና በሊቃውንት ጉባኤ መሪነት ማገልገላቸውን ቀጠሉ። በዚህ መካከል በዳግማዊ ምኒልክ ዘመናዊ ትምህርት ቤት በተጋባዥ መምህርነት እየተገኙ ያገለግሉ ነበር። ከዚያም በ1949 ዓመተ ምህረት የከፍተኛ ፍርድ ቤት ዳኛ ሆነው ተመርጠው እስከ 1959 ዓመተ ምህረት ድረስ በአዲስ አበባና በሰሜን ኢትዮጵያ እስከ ኤርትራ ድረስ እየተዘዋወሩ ሲሰሩ ቆይተዋል። መልአከ ብርሃን ከመደበኛ ስራቸው በተጓዳኝ በብስራተ ወንጌል ራዲዮ ጣቢያ እየቀረቡ ከፕሮቴስታንታውያን ለሚነሱ ጥያቄዎች ኦርቶዶክሳዊ ምላሽ ይሰጡ ነበር። በተባበሩት መንግስታት ድርጅት የሳይንስ ባህል ድርጅት ዩኔስኮ ለሚከናወነው መዛግብትን የማጠናከር ስራ የሚረዳ የልዩ ልዩ መታሰቢያዎችንና የመጻሕፍት ዝርዝር መረጃዎችን የሚያሳይ ሰነድ አዘጋጅተው ያቀረቡትም በዚህ ጊዜ ነበረ። የመጽሐፍት ዝግጅትና ህትመት። የበገና መዝሙር የተሰኘውና ለደሴው ራስ ሀብተ ማርያም በ150 መዝሙረ ዳዊት ልክ ደርሰው የሰጡትን ባለ 82 ገጽ የበገና መደርደሪያ መዝሙር በ1922 ዓ.ም እና በ1940 ዓ.ም አሳትሞታል። አሁን በብዛት የቤተ ክርስቲያኑ ስርዓተ ቅዳሴ የምንጠቀመውና ከጠላት ወረራ በፊት ያዘጋጁትን መጽሐፈ ግጻዌ በ1949 ዓ.ም በቤተ ክርስቲያን ስም የራሳቸውን ስም ሳያስገቡ አሳትመዋል። ኮካ ሃይማኖት የተሰኘውን ለፕሮቴስታንቱ ዘመንፈስ ቅዱስ አብርሃ ምላሽ የተጻፈ መጽሐፍ በ1949 ዓ.ም አሳትመዋል። አዲስ ሰውነት የተሰኘ ስለ ባህሪ ስብዕና የሚናገር መጽሐፍት በአብይ ጾም በሬዲዮ ካሰሟቸው ስብከቶች ተሰብስቦ በአነስተኛ ጥራዝ በ1949 ዓ.ም ታትሟል። ወደ ካቶሊክነት ገብተው መመረቂያቸውን በነገረ ክርስቶስ ላይ የሰሩት የተንቤኑ ተወላጅ አባ አየለ ተክለ ሃይማኖት ወይም ዶክተር ለጻፉት ባህርየ ክርስቶስን የተመለከተ የምንታዊ አስተምህሮ ምላሽ መድሎተ አሚንን በ1954 ዓ.ም አውጥተዋል።
ከ20 ዓመታት በላይ የደከሙለትና ህትመቱን ለማየት ያልቻሉት መጽሐፈ ቅኔ ወይም ዝክረ ሊቃውንት የመጀመሪያ ክፍል በ1963 ዓ.ም. ወጥቶላቸዋል። አሁንም እርሳቸው ያዘጋጁት መጽሐፈ ቅኔ ወይም ዝክረ ሊቃውንት ክፍል 2 በ1991 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ አሳታሚነት በ100,000 ቅጂ ብቻ ወጥቷል። ይህ ከተጠቀሱት በተጨማሪ መጽሐፈ ተክሊልና ለልዑል ኃይለ ሥላሴ ሥርዓተ ተክሊል ማስፈጸሚያ መጽሐፍ በመቸገሩ ለጊዜው ለስርዓቱ ማስፈጸሚያ የሚሆን ነገር ካዘጋጁ በኋላ በሌላ ጊዜ በደንብ ተዘጋጅተው አሁን ባለው መልኩ ቅርጽ ሰጥተው ያዘጋጁት እርሳቸው ሲሆኑ፣ በእጃቸው የጻፏቸው የብራና መጽሐፍ፣ መጽሐፈ ቀለሜንጦስና መጽሐፈ ኪዳን መንበረ መንግሥት ቅዱስ ገብርኤል ቤተ ክርስቲያን ውስጥ ይገኛሉ። የመጀመሪያ ባለቤታቸው የሆኑትን ወይዘሮ የኔሰውን አድገ በሕግ አግብተው ሶስት ልጆች ካፈሩ በኋላ እርሳቸው በማለፋቸው ከሁለተኛ ባለቤታቸው ከወይዘሪቱ አለሚቱ እሸቴ በኋላ እማሆይ ጋር በ1918 ዓ.ም ገደማ ትዳር መስርተው እስከ ዕለተ ዕረፍታቸው ሶስት ልጆችን አፍርተው አብረው ኖረዋል። መልአከ ብርሃን አድማሱ በአጠቃላይ ሰባት ልጆች ወልደዋል። እነርሱም አባ ጸዳሉ አድማሱ፣ ወይዘሮ አሰለፈች አድማሱ፣ ወይዘሮ በላይነሽ አድማሱ፣ አቶ ግርማ ወይም ይገረም አድማሱ፣ ሸዋዬ አድማሱ ኮሎኔል እና አቶ ምህርካ ክርስቶስ አድማሱ ይባላሉ። ከእነዚህ ውስጥ ሁለቱ ወይዘሮ በላይነሽና ምህርካ ክርስቶስ ይህ ጽሑፍ በሚዘጋጅበት ጊዜ በሕይወት ያሉ ሲሆን የተቀሩት ግን አርፈዋል። በሕይወት ያሉትም ከ80 ዓመት እስከ 86 ዕድሜ ክልል ውስጥ ያሉ አረጋውያን ናቸው። ቀደም ባለው ጊዜ የመልአከ ብርሃን መተዳደሪያ በአገልግሎት የሚያገኙት ደሞዝ ብቻ ሳይሆን ብራና እያወጡ መጽሐፍ መሸጥን ጭምር ነበር። መጽሐፉ የሚሸጠው አዲስ አበባ በመምጣት ሲሆን በወቅቱ የነበረው መገበያያ ጠገራ ብር በመሆኑ ሲቅጨለጨለቅ የአባይ በረሃ ሽፍታ እንዳይዘርፋቸው በአቡጀዲያቸው ላይ በታትነው በመስፋት አቡጀዲውን አናታቸው ላይ ደግልለው ባለአገር መስለው ያልፉ ነበር ይባላል። እንዲህ ባለ ሁኔታ ሕይወታቸውን በመምራታቸውና በድካሜ ፍሬ እንድረዳ እንዳገለግል በማድረጉ ፈጣሪን አመሰግናለሁ ይሉ ነበር ይባላል። ጠባያቸው እንደተከበረ ሰው ቁጣ የማያውቁና እጅግ ትዕግስተኛ፣ ሲበዛ በንግግር የሚያምኑ፣ ጥልቅ አንባቢና አሰላሳይ፣ ሀገርና ነጻነት ወዳድ፣ በስራቸው እኔ እኔ ማለትን የማይሹና ትሁት፣ ሊቃውንቱን ሁሉ የትውልድ ቦታንም ሆነ ዕድሜን ከግምት ውስጥ ሳያስገቡ በእኩል ዓይን የሚመለከቱ፣ መሰረታቸውን ሳይለቁ ከአዳዲስ ነገሮች ከጊዜያቸው ትውልድ ጋር ራሳቸውን ማስኬድ የሚችሉ፣ ለሀገርና ለትውልድ ያልሰሰቱ፣ በጥልቅ ንባብ አመስጥሮ የተገነባ ስብዕና ባለቤት፣ በጥቅሉ መድልኦተ ሰብ ወይም የሰው ሚዛን ሊሰኙ የሚችሉ የቤተ ክርስቲያን ምትክ አልባ ልጅ ናቸው። እንደ አማኝ እጅጉን ጸሎተኛ፣ እንደ ብዙሃኑ ቀደምት ካህናት ሁሉ የተለመዱትን ጸሎቶች ብቻ ሳይሆን ወንጌለ ዮሐንስንም በየቀኑ የሚጸልዩ የሚደግሙ፣ ሙት እስከ ማስነሳት የደረሰ እምነት ያላቸውና በእምነታቸውም ሽፍቶች እንኳን የገረሙላቸው፣ ለእምነታቸው በቃልም በተግባርም ለመቆማቸው ግዙፋንና በ20ኛው ክፍለ ዘመን ተወዳዳሪ የሌላቸው ማስረጃዎች የቆሙላቸው፣ ለቤተ ክርስቲያን ልዕልና ለመንበረ ጵጵስናዋ መቆም እስከ መጨረሻው አቅታ ተጋድሎ የፈጸሙ አባት ነበሩ። ዕቅበተ እምነት በተመለከተ በቤተ ክርስቲያን ዙሪያ እጅጉን ፈታኝ ከሆኑ ጉዳዮች አንዱ የዕቅበተ እምነት ዘይቤ ይመስለኛል። አጽራረ ቤተ ክርስቲያን ልዩ ልዩ መልክ አላቸው። ጦርነታቸውም እንዲሁ ልዩ ልዩ ነው። እንደመጡበት እምነትና ዓላማ ይለያያል። በጉልበት የሚመጣ አለ። የእምነት መገለጫ ምዕላድ ጽፎ የሚዋጋም ይኖራል። በቅኔ የሚተነኩስም አለ። ታሪክ፣ ቀኖና፣ ዶግማ የሚቆነጽልም አለ። በመድረክ ዲስኩር፣ በጋዜጣና በኤሌክትሮኒክ መገናኛ ብዙኃን ክብረ ቤተ ክርስቲያንን የሚጋፋ አለ። መልአከ ብርሃን ከሞላ ጎደል በእነዚህ ሁሉ ጦርነቶች ስለ ቤተ ክርስቲያን ክብር ቆመዋል። በዚህ ሂደት የዲማና ደብረ ወርቅ ነባር ቅባት ተዋህዶ ክርክሮች የቅርብ ተሳታፊ ሆነው ማደጋቸው፣ የደሴው 1907 በተለምዶ ዘጠኝ መለኮት የሚባለውና ራሱን መለኮት በአካል ሶስት ብሎ በሚገልጠው የቤተ ጣዕማ ዋልድባ ብሂል ምክንያት በተነሳው የነገረ መለኮት ጉባኤ የተሳታፊነት ዕድል ማግኘታቸው፣ በዚሁ አካባቢ የሚገኙ ቦሩ ሥላሴ ከመምህር አካለ ወልድ ጉባኤ ወንበርተኛ በመሆናቸው ስለ ቦሩ የግንቦት 21 1860 ዓመተ ምህረት ጉባኤ የተሳተፉትን ሰዎች ማግኘታቸው የፈጠረላቸው መነቃቃትና በፍርድ ቤት በዳኝነት መስራታቸው ለኋላ ስራዎቻቸው በታሪክም በማስረጃም በጥልቅ እውቀትና አመክንዮ ነጥሮ መውጣት አስተዋጽኦ ያበረከተ ይመስለኛል። የመልአከ ብርሃን የዕቅበተ እምነት ዘይቤ ማዕከሉ ክርስቲያናዊ ክብርና መብትን ማስጠበቅ ነው። በእምነታቸው እስካልተደረሰ ድረስ ተራምደው ተቃራኒ ስለሆነ ብቻ ለጠብ አይጋበዙም። ተቃራኒያቸው በቅኔ፣ በመጻሕፍት ወይም በጋዜጣ ብቅ ያለ ቀን ግን ይነሳሉ። ሳይጥሉ አይቀመጡም። ተገቢውን አጸፋ አንባቢያቸው እጁን በአፉ እስኪጭን በደርዝ በደርዝ ያወርዱታል። ያን ጊዜ በእምነት ከሳቸው ወገን መሆን የሚፈጥረው ሐሴት ለእንደኔ ላለ ደሙ በቀላሉ የሚሞቅ ሰው ፉከራን ያስቃጣል። እንዲያ በለማ እሰየን አባት ያሰኛል። መልአከ ብርሃን በጻፏቸው ኮከሃ ሃይማኖትና መድሎተ አሚን እንዲሁም ለዕቅበተ እምነት በተቀኟቸው ቅኔያት ተከታዮቹን ዘይቤዎች ወይም አካሄዶችን እንታዘባለን። አንደኛ፣ በመልአከ ብርሃን ዘንድ ሳትመረምር አትንቀፍ የሚል የሲራክ ቃል ገቢራዊ መመሪያ ነው። ስሜትና ስድብ ሳይሆን የተቃራኒዎቹን ጽሑፍ ሳይነካካ ሳይቆነጸል እንደወረደ ይሰፍርና ነጥብ በነጥብ በኦርቶዶክሳዊ መርፌ ይነክሳል። ኢትሂስ ዘእንበለ ትሕትት እንዲል ሲራክ። ጸሐፊው ቅኔ ለአስረጅነት ከጠቀሰ ወየውለት። ራሱ በጠቀሰው ቅኔ ምስጢር መቀጥቀጡ ሳያንስ ተጨማሪ የቅኔ ናዳ ከተራራው ሰው ከመልአከ ብርሃን አድማሱ ይወርድበታል። ሁለት በሉ። ሶስተኛ፣ መልአከ ብርሃን ጥቅስና ቅኔ ብቻ ሳይሆን እንደ አስፈላጊነቱና አመክንዮና ንጽጽራዊ ማሳያንም በአያሌው ይጠቀማሉ። አቶ ዘመንፈስ የቅዱሳንን አማላጅነት ለመንቀፍ የሸክላ ስብራት በሌላ ሸክላ ስብራት አይጠገንም እያለ ቢፈላሰፍም ግን እኮ የተሰበረውን ሸክላ ከሸክላ ሰሪው መልሶ የሚያድን ጤና ያለው ሶስተኛ አካልም ያስፈልጋል ሲሉ ባመጣው አመክንዮ የቅዱሳንን አማላጅነት በማስረገጥ ወድረውታል። አራተኛ፣ መልአከ ብርሃን አድማሱ ጀንበሬ ጦር አውርድ አይደሉም። በቤተ ክርስቲያን አስተምህሮ ላይ የተቃጣ ጦር ካዩ ግን የትኛውም የጠላት ምሽግ ውስጥ ገብተው ካላደባዩ እንቅልፍ የለም። መስተቃርን ሲሻው ገጽ በገጽ፣ ሲሻው በመጽሐፍ፣ ሲሻው በጋዜጣ፣ ሲሻው በሬዲዮ መምጣት ይችላል። ለራሱ ይብስበታል። ለቤተ ክርስቲያን በቆመው የአድማስ ድንጋይ ፊት የመስተቃራን ዕጣ አለት ላይ እንደነጠረ መስታወት ተፋጭቶ መመለስ ነው። በያዙት እውነት አሸናፊነትን ያምናሉ። ብሂላቸውም እውነት ራሷን ቢይዟት እግሯን ቢይዟት ራሷ ብቅ ማለቱ አይቀርም የሚል ነው። በቤተ ክርስቲያን የዕቅበተ እምነት ተጋድሎ ውስጥ አንድ ሊታረም የሚገባው አካሄድ ያለ ይመስለኛል። ኑፋቄዎች ሲነሱ እንደያመጣጣቸው በልቶና ተንትኖ ምላሽ ማቅረብ ሲገባ ሁሉንም በእንዲህ ካልክማ እንዲህ ያሰኝብኛል ብሂል ጎድጉዶ በአንድ ኬሻ ለመርገጥ መሞከር፣ በዚህም በራስ ላይ የጠላት ግንባር ማደራጀት ነት ነገር። መልአከ ብርሃን እንዲህ አይደሉም። ካቶሊካዊው ዶክተር አባ እያለ ቅባትና ጸጋን ወደ ካቶሊክነት ለመሳብ ሲሞክሩ እንደ አብዛኞቻችን ሁለቱን ዘውጎች ለካቶሊክ በምርኮነት አልለቀቁም።
ከዚያ ይልቅ ሁለቱን ዘውጎች ከነ ልዩነታቸው ወደ ጓዳ ያስገቡና ከካቶሊክ ጋር ያላቸውን ልዩነት እያነጠሩ የካቶሊካውያኑን የምርኮ ተልዕኮ መለመላውን ያስቀሩታል፣ ባዶውን ይሸኙታል። መልአከ ብርሃን የሚጽፏቸው መጽሐፍት ዋነኛ ተልዕኳቸው ወጣቱን ማዳን ነው። በዕቅበተ እምነት መጽሐፍቶቻቸው ከዘመናዊነት ጋር በተገናኘ ልቡ ከትውፊትና ከእምነት እንደ መሸፈት ብሎ የነበረውን የ1950ዎቹን ወጣት ከሚስዮናውያን ወጥመድ ለማትረፍ ከጡረታ ዕድሜያቸው ላይ ብዙ ጊዜያትን ሰውተዋል። የኮከሃ ሃይማኖት መጽሐፍት ሌላኛው ርዕስ ወጣት ተመልከት እንዳትሳሳት መሆኑም ይታወቃል። በዚህ መጽሐፍ ደጋግመው በመቅድሙም በመዝጊያውም እናንተ ወንድሞች የኢትዮጵያ ወጣቶች የሚል ርኅራሄና ለቅድስት ቤተ ክርስቲያን ለጠራ እምነቷ የመታመንን የአደራ ቃል ይጥሉብናል። በዚህ መጽሐፍ አብዝተው የሚጠቀሙት ስልት ሃይማኖትን ከሀገራዊ አርበኝነት ጋር ማያያዝ ነው። የሁለቱንም እጦት ያውቁታላ። እሳቸው ለሀገራቸው ከጣሊያን፣ ለመንበር ሃይማኖታቸው ከግብፃውያን በተቻላቸው ሁሉ የተዋደቁ ናቸው። ይህ ጥልቅ አገራዊ ፍቅር ሃይማኖትን ከሀገር አሰናስሎ መመልከት የሚጠበቅ ነው። ፍትሐ ነገሥት መማራቸውና መደበኛ ፍርድ ቤት መስራታቸው አቀራረባቸው በማስረጃ የታገዘ፣ ፍሬ ጉዳዩ የተብራራ፣ የአመክንዮና ፍልሰት የሌለው፣ ስሜትን በቀላሉ የማያስፈልጉና በተከራካሪ ያልተነሱ ጉዳዮች ወደ ክርክር ስቦ ነገር ከማስረዘም የታደጋቸው ይመስላል። ነገራቸውን ካስረዱ በኋላ የሚቋጩት ተከራካሪያቸው ያለበትን የማስረዳት ሸክምና የሳተውን ነጥብ በመጠቆም እንጂ አየህ እንዲህ ነው እኛም በሚል ተመክሖ አይደለም። የክብረ ቤተ ክርስቲያን ጉዳይ እንደተጠበቀ ሆኖ መልአከ ብርሃን መድረክ ከመዝጋት ይልቅ በተከፈተ መድረክ ሁሉ የሚፋለሙ፣ ለክርክር ከተነሳ ተቃራኒ በራሱ ሜዳ ለመግጠም ግንባራቸውን የማያጥፉ፣ ትልቅ ንባባቸው ከተዓብዮ የራቀ ጥልቅ የራስ መተማመንን የፈጠረላቸው ሊቅ ነበሩ። ለዚህ ነው የፕሮቴስታንቶቹ የብስራት ወንጌል ሬዲዮ ጣቢያ ተከፍቶ ፕሮቴስታንታውያን በአንጻር ኦርቶዶክስ የሐሜታ ቃል ሲያሰሙ ጣቢያው ድረስ እየሄዱ ለእያንዳንዷ ጥያቄ መልሷን በልኳ እየሰፉ ከቅን ልቦና የማይነሱ ጥያቄዎችን የሚያበኗቸው። መልአከ ብርሃን በኮከ ሃይማኖት መግቢያ አዋጅ በሚል ርዕስ ስር ሲጽፉ ለሰው ራሱ ቀድሞ ማወቅ ይገባዋል፣ ራሱንም ማወቅ ማለት አላዋቂነቱን ማወቅ ማለት ነው ይላሉ። ይህን አባባላቸውን በመድሎተ አሚን በሕይወታቸው ሲተረጉሙት እናገኘዋለን። አባ እያለ የላቲን ቋንቋ ተጠቅመው ኡሲያና ፉሲስ እያሉ ስለ ባህሪና አካል የጻፉበትን ክፍል ቋንቋውን ስለማያውቁ ምንም መመለስ እንደማይችሉ ገልጠው በትህትና ሲያልፉ አንጀት ይበላሉ። በእርግጥ ቋንቋውን አለን እንጂ በባህሪና በአካል ጽንሰ ሐሳቦች አረዳድ የአባ እያለ ዶክትሬት በመልአከ ብርሃን አድማሱ አርበድባጅ ብዕር ፊት ለመቆም ተስኖት ሲቅለሰለስ አይተናል። እናም ቋንቋ በራሱ የእውቀት መለኪያ አናደርገውም። ይልቅስ የማያውቁትን ጉዳይ ሲነሳ ርዕሱን ሳያነሱ ማለፍ ሲችሉ ወይም እንዲህ ልትል ፈልገህ እንዳይሆን የሚል መላ ፈጥረውና አሳብረው ለማምለጥ ሲጥሩ ስለማላውቀው ጉዳይ አልናገርም ማለት መድሎተ ሰብነትን ይመስለኛል። ለራሱ የታመነ አቃቢ አሚን መልአከ ብርሃን ለቤተ ክርስቲያን ያቆመ አምላክ የተመሰገነ ይሁን። መልአከ ብርሃን የዕቅበተ እምነት መጻሕፍትን፣ ቅኔ ታሪክን፣ ቅዱሳት መጻሕፍትን፣ ወቅታዊ መረጃና አመክንዮን ስለሚከተሉ፣ ስለ ቤተ ክርስቲያን በሚያጠኑ የሀገር ውስጥና የውጭ ጸሐፍት ሁሉ ሁልጊዜ የማስረጃቸውና ሕያው ማጣቀሻዎቻቸው ናቸው። በአሁኑ ጊዜ ስለሳቸው ሳይጠቅሱ የኢትዮጵያ ቤተ ክርስቲያንን የነገረ ክርስቶስን አስተምህሮ ለመጻፍ መሞከር ያለ አፈር ጎመን ማብቀል ማለት ሆኖ ይታያል። ይህ ሁሉ የሆነው መልአከ ብርሃን በጉባኤያት በተማሩት ብቻ መወሰን ሳይሆን በተጨማሪ ንባብና አመስጥሮ የአባቶችን የወረሱትን እምነትና ትውፊት አዳብሮ በውብ ቋንቋ ስላኖሩልን ነው።
በዘመናቸው የደረሱበትን የማኅተመ ጋንዲ ማንነት የማስከበር ተጋድሎ እምነቱን ሳይደግፉ ጽናቱን ግን ያዙት ለማለት የሚያስችል ወቅታዊ ጉዳዮችን የመከታተልና ከዚያ ውስጥ የሚገኘውን ጠንካራ ጎን ለመውሰድ የሚያስችል ንቃት ነበራቸው። አባ አየለን ጸጋ ካራ ቅባት እያለ የሚሄድ ከቅን ልቦና ያልመነጨ ትንታኔ የነቀፉበትን አማርኛ የከፋፍለህ ግዛ ፖለቲካ የሚል ነበር። ቋንቋው የመልአከ ብርሃንን ዘመናቸውን የመረዳት አቅም የሚገልጥ ሆኖ ይታያል። የተከራካሪን ስብዕና ከጽሑፉ ለይተው ሐሳብን ብቻ የሚሞግቱት መንገድ አምሳያ ያለው አይመስለኝም። ገቢር ተገብሮ ላለዩ የፕሮቴስታንትና የካቶሊክ ጸሐፊዎች ምላሽ ሲሰጡ የቅኔውን ንባብ ምስጢር ከማቃናት በቀር በዚህ ሂደት የእሳቸው የቅኔ መምህርነት ያውም ዲማ ጊዮርጊስ ስለ ወንበር ዘርግተው የነበረ ከጸሐፊዎቹ በቅኔ ጉባኤ አለመፈተን አነጻጽረው የእነሱን ስብዕና በእሳቸው ግዙፍ የጉባኤ ስብዕና ለመከለል አይጥሩም። አዋቂነታቸውን ላለመግለጥ የሚያደርጉት ጥረት አንጀት ያላውሳል። ለምሳሌ ለዘመንፈስ ቅዱስ አብርሃም ምላሽ በጻፉት ኮከ ሃይማኖት መቅድሙ ገና ሲጀምሩ ይህን መጽሐፍ ለመጻፍ ያሰብኩት እኔ የማውቀውን ሌላ አያውቀውም በማለት ወይም ማንንም ሰው ለመንቀፍ ወይም ማንንም ሰው ለማጥፋት አይደለም ብለው ነው። መልአከ ብርሃን ለአጽራረ ቤተ ክርስቲያን መልስ ሲሰጡ ገጽ በገጽ እነሱ ያሉትን ካሰፈሩ በኋላ ስህተታቸውን በመንቀስ ነው ይለናል። ታዲያ ይህን ሲያከናውኑ በዚያኛው ጸሐፊ በኩልም ቢሆን ስህተት ያልሆነ ትክክል ነገር ሰፍሮ ካዩ ትክክል ነው፣ እውነት ነው በማለት አይስቱትም። ጠላት ስለ ጻፈ ሐሳቡን ላለማየት አይዘሉትም፣ እንዳላየ አያልፉትም። በጎ ከሆነ ያንን በጎን ነጥብ አጽድተውና ተቀብለው ያልፋሉ። ህልፈት። የመልአከ ብርሃን ህልፈት በቤተ ክርስቲያን ዙሪያ ላሉ ሰዎች ሊሰሙት የማይፈልጉትና ከክረምት ጋር ተቀላቅሎ የወረደ በረዶ ነበር። ይህ ለሰሚው ነው፣ ለእሳቸው ግን እንዲያ አይመስልም። ለዓመታት የደከሙበትን ዝክረ ሊቃውንት ለማሳተም የነበራቸው ሩጫና ጉጉት ከኋላ የሞትን ኮቴ ይሰሙ እንደነበረ የሚያስመስል ነው። ለምሳሌ ዝክረ ሊቃውንትን ሲያዘጋጁ ትክክለኛውን ፊደል ለትክክለኛው ቃል ስለመጠቀም በጉባኤ ደረጃ እንዲወሰን ያላቸውን ፍላጎት ከገለጡ በኋላ ያ እስኪሆን እንዳይጠብቁ ምን እንደያዛቸው ሲያብራሩ ቀጠሮ የማይሰጥ ቁርጠኛ ጠሪ የሚመጣብኝ መሆኔን ስለተገነዘብኩ በማለት ነው ይላሉ። ልብ የሚነካው ነገር መጽሐፉ ሙሉ ለሙሉ ለህትመት ከተዘጋጀ በኋላ ቁርጠኛው ጠሪ ሐምሌ 24 ቀን 1962 ዓ.ም ያለምንም ጻርና ጋር ጠራቸው። አረፉ። የ20 ዓመታት ድካማቸው ለህትመት ሳይበቃ ማለፋቸውን ስናስብ ስለሳቸው ሆነን ይጸጽተናል። ያን ያህል የኢትዮጵያ ሊቃውንት ታሪክ ተቀብሮ አይቀርም ሲሉ እስከ መጨረሻው ህቅታ የተፋጠኑለትና መጽሐፍት የመጨረሻው ውጤት ለማየት ሳይታደሉ ማለፋቸው ቢያሳዝነንም ድካማቸው ቀድሞ የሚያውቁት እኒያ ግፉ ፓትርያርክ አቡነ ቴዎፍሎስ ረቂቁን ከቤተሰቦቻቸው ተቀብለው መጽሐፉ የህትመት ብርሃን አይቶ ለ80 ቀን መታሰቢያቸው እንዲደርስ አድርገዋል። በጣም አሳዛኙ ነገር ከመጽሐፉ ሽያጭ ለቤተሰቦቻቸው ምንም አልተደረገም። ምክንያቱም የመልአከ ብርሃን የሆነ ሁሉ የቤተ ክርስቲያን ነው ተብሎ ተደምድሟል። ያም ይሁን በቤተ ክርስቲያን መጠቀም ቤተሰቦቻቸው የሚከፉ አይመስለኝም። የሚያስደነግጠው መጽሐፋቸውን ሽጦ ገቢውን የተጠቀመውን ቤተ ክህነት ልክ ባረፉ በ47ኛው ዓመት በ2009 ዓ.ም አጽማቸው በክብር ለማሳረፍ እንኳን ቦታ ጠበበኝ አለ። በተጠየቁ ጊዜ የአባታቸውን ረቂቅ መጽሐፍት ያለ ክፍያ የሰጡ፣ በመልአከ ብርሃን ስም እየታተሙ በቤተ ክህነት የሚሸጡ መጽሐፍት ላይ እንደ ወራሽ የአእምሯዊ ንብረት ወይም copyright መብት መጠየቅ ሲችሉ ስለ ቤተ ክርስቲያን ፍቅርና ክብር ዝም ያሉ ልጆቻቸው ዝምታቸው ካለመኖር ተቆጥሮ የሊቁ አጽም የአፋልጉን ማስታወቂያ ተለጠፈበት። ይሄ ታላቅ ሕመም ነው። ያማል፣ በጣም ያማል። መልአከ ብርሃን በሚያውቋቸው ሰዎችና በአንባቢያን አንደበት መልአከ ብርሃን የሚደነቁት በሃይማኖት በሚመስሏቸው ሊቃውንትና ምእመናን ብቻ አይደለም። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምህሮ ውጪ ባሉ የክርስትና ዘውጎች፣ ሚስዮናውያን፣ ዘመናውያን የነገረ መለኮት ምሁራን እሳቸውን አለማድነቅና አለመጥቀስ አይችሉም። ከሁሉም ጥቂት ለመጥቀስ ያህል ፕሮፌሰር ሽብሩ ተድላ ከጉሬዛ ማርያም እስከ አዲስ አበባ በሚል መጽሐፋቸው እንዲህ ይላሉ። መልአከ ብርሃን አድማሱ ጀንበሬ ዲማ ጊዮርጊስ የቅኔ ጉባኤ ዘርግተው በአስተማሪነት ተሰማርተዋል። ለዲማ ቅኔ መምህርነት መብቃት በጣም ከባድ ነው። የሊቆች ሊቅ መሆንን ያሻ ነበር። ዲማ የሊቆች መስፈሪያ፣ መለኪያ እንዲሁም መናኸሪያ ነበረች ይባላል። በተጨማሪ ከሀገር ሀገር እየዞሩ እውቀት በመገብየት ሲሶ ዕድሜያቸውን ያሳለፉ ግለሰብ ነበሩ። እሳቸውም አንዱ የዲማ ገጽታ የቅርብ ጊዜ ገላጭ ሲሆኑ ደቀ መዛሙርቶቻቸውም አለቃ አያሌው ታምሩ የሥጋ ዘመዳቸው፣ እንዲሁም መጋቢ ብሉይ ሰይፈ ሥላሴ ዮሐንስ ዲማ ቅኔ የቀሰሙ በቅኔ ሊቅነት አንቱ የተባሉ ነበሩ ሲሉ ፕሮፌሰር ሽብሩ ተድላ ከጉሬዛ ማርያም እስከ አዲስ አበባ በሚል መጽሐፍ ምስክርነታቸውን አስፍረውላቸዋል። ሌላው ደራሲና መምህር ነፍስሄር መንግስቱ ለማ ጳጉሜ 3 ቀን 1963 ዓመተ ምህረት ተናግረውት በዝክረ ሊቃውንት ክፍል 2 የሰፈረው ምስክርነታቸው ነው። እንዲህ አሉ መንግስቱ ለማ። መልአከ ብርሃን አድማሱ በኢትዮጵያዊ ሊቅነታቸው፣ በመምህርነታቸውና በመንፈሳዊ ምክራቸው ሁልጊዜም አስታውሳቸዋለሁ። የመልአከ ብርሃን አድማሱ መሞት በመንፈሳዊ ትምህርት አካባቢዎች እንዲሁም የአባቶችን ቅርስና ትውፊት ለአዲስ ትውልድ ለማስተላለፍ በሚደረግ ምርምርና ጥናት ረገድ እጅግ በጣም የሚያጎድል ነው ብለዋል። መኮንን ዘውዴ በምክትል ሚኒስተር ማዕረግ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩ ጳጉሜ 3 1963 ዓ.ም. ተናግረውት በዝክረ ሊቃውንት ክፍል 2 የሰፈረ ምስክርነታቸው ባለንበት በ20ኛው ክፍለ ዘመን ለኢትዮጵያ ቤተ ክርስቲያን በሊቃውንት ደረጃ እነማን ላሉ ተብሎ ቢጠየቅ አንዱ መልአከ ብርሃን አድማሱ ጀንበሬ ለመሆናቸው አንጠራጠርም። እኒህ ሊቅ ለኢትዮጵያ ቤተ ክርስቲያን ባበረከቷቸው መጻሕፍት ዘወትር ሲታወሱ ይኖራሉ። ዶክተር ገብረ ኢየሱስ ጳጉሜ 3 ቀን 1963 ዓ.ም. ተናግረውት በዝክረ ሊቃውንት ክፍል 2 የሰፈረ ምስክርነታቸው መድሎተ አሚን ተብሎ የተሰየመ መጽሐፍ ከብፁዕ ቅዱስ አቡነ ባስልዮስ ርዕሰ ሊቃነ ጳጳሳት ፓትርያርክ ዘኢትዮጵያ ተሰጠኝ። መልአከ ብርሃን አድማሱ ጀንበሬ ስለ ባህሪና ስለ አካል ሁኔታ ሲናገሩ አካል ያለ ባህሪ፣ ባህሪም ያለ አካል ብቻውን ሊገናኙ የማይችሉ መሆኑን ከገለጡ በኋላ አካል የተባለው ቃል በስንት ስልቶች የሚጠራ መሆኑን ለማሳየት ገጸ፣ ግጻዌ፣ አቅሚን፣ መልክዕ የተባሉትን ቃላት ዘርዝረው ለእያንዳንዱ ትርጓሜ ከሰጡ በኋላ ስም ወደሚለው ቃል ደርሶ እርሱም በጥልቀት መርምረው የአካል ስም፣ የግብር ስም፣ የባህሪ፣ የከዊን ስም ብለው በሶስት አስተያየት ጠርተው ዘርዝረው ሲገልጹልኝ ጊዜ ረቂቁን የኢትዮጵያ ሊቃውንት እውቀት ሳነብ የተሰማኝ ደስታ እጅጉን ብዙ ሆነ። በግሪኮችና በላቲናውያን ፍልስፍና ትምህርት አደንቀው የነበረው ረቂቅነት ከመልአከ ብርሃን አድማሱ ጀንበሬ አገኘሁት ብለዋል። አለቃ አያሌው ታምሩ ደግሞ ፍሬ ሊቃውንት በተሰኘ የማኅበረ ቅዱሳን መጻሕፍት ትምህርትና ሙያ እስከ ዕለተ ሞት አይቋረጥም ይባላል። በእውነት እኔን ብዙ መምህራን አስተምረውኛል። ጥሬ ጥሬውን ያስተማሩኝ ልበላቸው። መቼም ሰብስቦ እቤት ማግባት ብቻውን አይደለም፣ የገባውን ደግሞ ወደ ሰው ጉሮሮ እንዲደርስ እንዲገባ የሚያደርግ ስራ ያስፈልጋል። እህሉ አንድ ሴቱ 12 ይባላል ከነተረቱ። የሙያም ሆነ የትምህርት ነገር ከሊቃውንቱ በየጊዜው ማስተካከል ያስፈልጋል። በዚህ አይነት ከጠቀሙኝ መምህራን ዋናው መልአከ ብርሃን ናቸው። የሃይማኖቱ ትምህርት መልኩን ለይተው ጥርት አድርገው አንድነቱን፣ ልዩነቱን፣ አቀራረቡን ሁሉንም ከእርሳቸው ነው ማጥናት የቻልኩት። ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ የሚመስለውን ሁሉ ዝም ብዬ በዳሰሳ ያጠናሁትና ለይቼ እንዳውቁ ጣዕሙ እንዲጣፍጠኝ ያደረጉት ሕሊናዬንም እንድገዛ ያደረጉት መልአከ ብርሃን ናቸው። በእርሳቸው ሞት በተለያየ አቅጣጫ ብዙ ጉዳት ደርሶብኛል። በቤተ ክርስቲያን ደግሞ ምን ማለት ይቻላል? የማይተካ ሰውን የቀረው በሕይወትም ሆነ በቤተ ክርስቲያን አገልግሎቱ ያን የመሰለ ሰው መተካት አይቻልም። በሁሉም አቅጣጫ የተሟላ እኒህን የመሰለ ሰው የት ይገኛል ብለዋል። መምህር አባ ኪዳነ ማርያም ጌታነህ ጥንታዊ የቆሎ ተማሪ በሚል መጽሐፋቸው መልአከ ብርሃን አድማሱ ጀንበሬ የሐዲስና የቅኔ መምህር ናቸው። እሳቸውም ከመምህራን የተመረቁባቸውን የትምህርት አይነቶች ዘርዝረው መናገር ነው እንጂ የማያውቋትን መጽሐፍት ያልዳሰሷቸውን ምስጢራት አይገኙም። ይኸውም የሚታወቅ ዘንድ ኮከ ሃይማኖት በተባለ መጽሐፋቸው በሐዲሳትና በብሉያት መጽሐፍት ሊቃውንትም ጥቅስ የተቀመመ ከመሆኑም በላይ ዘመናዊ ንግግር ስልት የተከሸነ ነው። እኒህ ሊቅ መጻሕፍትን ተመራማሪ፣ መናፍቃንን በመልስ አሳፋሪ በመሆናቸው የቤተ ክርስቲያን ጠበቃ ነበሩ ማለት ያስደፍራል። መልአከ ብርሃን በነገረ መለኮት ነገረ ክርስቶስ አመስጥሮ ብቻ ሳይሆን ለእነዚህ ምስጢራት መተንተኛ የሚሆኑ ቃላትንም በመተንተንና የካቶሊካውያን የአባ አየለ የቁልፍ ቃላት አረዳድ ጥያቄ ውስጥ ያስገቡበት ሂደት በአያሌ የውጭ ጸሐፍት ተጠቅሷል። ፕሮፌሰር ስርግው ሀብለ ሥላሴ የአማርኛ ቤተክርስቲያን መዝገበ ቃላት ስለ አድማሱ ጀንበሬ የሚከተለውን ብለዋል። የታወቁ የኢትዮጵያ ቤተክርስቲያን ሊቅ፣ የጎጃም ተወላጅ፣ ትምህርታቸው መጻሕፍት ቅኔ፣ ብቸና የደብረ ብርሃን አለቃ የቅኔ መምህር ነበሩ። መልአከ ብርሃን አድማሱ ብዙ መጽሐፍትን ደርሰዋል። በድርሰትም ዓለም የተሰማሩ ቀደም ሲል ከጠላት ወረራ በፊት በዚያን ጊዜ ገና ተራ ደብተራ በነበሩ ጊዜ ነው። የበገና ሰላምታ ደብተራ አድማሱ ዘዲማ ቅዱስ ጊዮርጊስ እንደጻፈው በግርማዊ ንጉሥ ተፈሪ ማተሚያ ቤት 1922 ዓ.ም የሚለው ምናልባት የመጀመሪያ ድርሰታቸው ሳይሆን አይቀርም። በዚህ መጽሐፍ ገጽ ብዛት 82፣ መጠኑም 16 በ12 ሴንቲሜትር አክለው ፕሮፌሰር ስርግው ከዚህ በኋላ እምነትን በሚል ሁለት መጽሐፍት አሳትመው መጽሐፈ ቅኔ አዲስ አበባ ያሳተሙት የቅኔ ስብስብ የታተመ ለሊቃውንቱ የሕይወት ታሪክ ስለሆነ የታሪክ ጠቃሚነት አሉ። የታተመው አንዱ ክፍል ብቻ ሲሆን ሁለተኛውን በማዘጋጀት ላይ ያሉ በሞት ተቀደሙ በማለት ስለ መጽሐፎቻቸው ገልጸዋል። መልአከ ብርሃን በዚህ ደረጃ የደረሱ ሊቅ ናቸው። ማንም ደፍሮ የእሳቸው ምስጢረ ሥላሴ የነገረ ክርስቶስ ሀተታ ሲተች አናየውም። ከዚያ ይልቅ ሁሉም የራሱ አስተምህሮ ለማጽደቅ ወደ ራሱ እየሳበ አስተምህሮቶቻቸውን ይጠቀምበታል። ለምሳሌ በመካነ ኢየሱስ ሴሚናሪ ለ30 ዓመት ያስተማሩት መሰረት ስብሐት ሥላሴ በተዋሕዶ በተሰኘ መጽሐፋቸው የመልአከ ብርሃን መድሎተ አሚን በግብዓትነት ተጠቅሞታል። የቅባት አስተምህሮ መሰረት አድርጎ በ2008 ዓ.ም የተዘጋጀ ወልደ አብ በመግቢያው መልአከ ብርሃንን በልዕልና አስቀምጦ ያነሳሳል። የዋልድባው ቤተ ጣይማ የዘጠኝ መለኮት አስተምህሮን ለመከላከል በመምህር አባ ገብረ እግዚአብሔር አብርሃ በ1995 ዓ.ም የተሰናዳው ምስጢረ ሥላሴ በአበው ሊቃውንት ሁለተኛ መጽሐፍ መልአከ ብርሃንን በክብር ያነሳቸዋል። ከሊቁ በረከት ረድኤት ያሳትፈን፣ አሜን።